ውድና የተከበራችሁ የ page ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ያለ ሰላም፣ እዝነት፣ በረከት፣ ረድኤት ከእናንተ ጋር ይሁን እያልኩኝ ያው እንደሚታወቀው የአስዋባዎችን ታሪክ እያቀረብኩ እገኛለሁኝ። ባለፈው ሳምንት ከጀነቷ እንስት የሆነችውን የጀነት ሴትን ማግባት የፈለገ ኡሙ አይመንን ያግባ የሚለውን የኡሙ አይመንን በረካ ረዲየላሁ ዐንሁ ክፍል አንድን አቅርቤላችሁ ነበረ። አሁን ከዛው ቀጥላለሁኝ። አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባቱን ቀብር ለመጎብኘት እንደምትሄድ አልነገረችውም። የነጋዴዎቹን ጉዞ ፈጠን ያለ በመሆኑ አሚና ስለ ልጇ ጭንቀት እንዳይዛት ታንጻለች። ልጁም በአንገቷ ላይ ተጠምጥሞ ጥሩ እንቅልፍ ተኝቷል። በዚህ ሁኔታ ነበረ 10 ቀን የሚፈጀውን የየስሪብ ጉዞ የፈጁት። ከዛም እንደደረሱ አሚና ልጁን የበኑ ነጂር ጎሳ ከሆኑት ወንድሞቿ ዘንድ በመተው የአብደላህን ቀብር ለመጎብኘት ሄደች። በመካነ መቃብሩ አካባቢ ለጥቂት ሳምንታት ያህል ቆየች። በቆይታዋም ሐዘን ክፉኛ ጎዳት። የየስሪብ ቆይታቸው አጠናቀው ወደ መካ በመመለስ ላይ እንዳሉ አሚና ታመመች። የጉዟቸው ግማሽ ጨርሰው አልአብዋ ከተባለ ስፍራ እንደደረሱም ወደፊት መቀጠል ተሳናቸው። የአሚና የጤንነት ሁኔታ አስጊ እየሆነ ሄደ። አንድ ጥቅጥቅ ያለ ጨለማ በወረሰው ምሽት የትኩሳቷ መጠን እየጨመረ ሄዶ ከአናቷ ላይ ወጣ። በዛን ጊዜ በተቆራረጠ ድምፅ በረካን ጠራቻት። ከዛ ወዲህ ስለነበረ ሁኔታ እንዲህ ስትል ገልጸዋለች። በጆሮዬ በደከመ ድምፅ በረካ ከጥቂት ጊዜያት በኋላ ይህችን ዓለም መልቀቄ አልቀረም። ታዲያ የልጅን ነገር አደራ። የአባት ወጉን ሳያይ በማሐፀኔ ሳለ ተለየው። እነሆ አሁን አይኑ እያየ እኔን እናቱን ሊያጣ ነው። ለልጅ እናት ሁኚው በረካ፣ በጭራሽ አትለዩ አለችኝ። ልቤ በሐዘን ተሞልቶ መንሰቅሰቅ ጀመርኩኝ። ልጁ በሁኔታ የተረብሾ ለቅሶውን ተያያዘው። እናቱ እቅፍ ውስጥ በመግባትም አንገቷ ላይ ተጠመጠመ። እርሷም ለመጨረሻ ጊዜ የሐዘኑን ሹክሹክታዋን በሰማት በሞት አንቀላፋች። በረካ ረዲየላሁ ዐንሃ በአሚና መለየት አምርራ አለቀሰች። በእጇ የቀብር ቦታ ቆፍራ አስክሬኗን በቀብር አኖረችው። ቀብሩን ተሰናብታ ልቧ የቋጠረውን እንባ ሁሉ በማዝነብ ቀብሩን አረጠበችው። የቲሙን ሙሐመድ ይዛ መካ በመግባት ለአያታቸው ለአብዱል ሙጠሊብ የልጃቸውን ልጅ አስረከበች። እሷም በቅርብ ሆና እንክብካቤ ታደርግለት ዘንድ አብዱል ሙጠሊብ ቤት አብራ ገባች። ከ2 ዓመት በኋላ አዛውንት አያታቸው በመሞታቸው እርሳቸውን ይዛ ከአጎታቸው ከአብዱል ቤት ገባች። ሙሐመድ ለአቅመ አዳም ደረሰ። እመቤት ኸዲጃን እስካገቡበት ጊዜ ድረስ ከዛው ኖሩ። በረካ ረዲየላሁ አንሁ ንብረቱን የኸዲጃ በነበረ ጊዜ ውስጥ ከሁለቱ ባለትዳሮች ጋር መኖር ጀመረች። ከሙሐመድ ጋር በጭራሽ ተለይቼ እርሱን ከኔ ተለይቶ አያውቅም ትላለች በረካ ረዲየላሁ አንሃ። አንድ ወቅት ሙሐመድ በረካን ጠርተው እንዲህ አሏት፣ እማዬ ሆይ፣ ሁልጊዜ እናቴ እያሉ ነበር የሚጠሯት ነቢያችን ሰለላሁ ዐለይሂ ወሰለም። በአሁኑ ጊዜ እኔ ባለትዳር፣ አንቺ ግን ብቸኛ ነሽ። ታዲያ አንድ ሰው ልዳርሽ ቢጠይቅሽ ምን ትይዋለሽ? በረካም ወደ ረሱላችን ሰለላሁ ዐለይሂ ወሰለም አተኩራ በመመልከት እንዲህ አለቻቸው፣ እኔ ከአንተ አልለይም፣ እናት ልጇን ትተዋለችን? አለች በረካ ረዲየላሁ አንሃ። ሙሐመድ ሰለላሁ ዐለይሂ ወሰለም ፈገግ ብለው ግን ግንባሯን ከሳሟት በኋላ ወደ ከዲጃ ዘወር በማለት ይህች ናት በረካ፣ ከወላጅ እናቴ ቀጥላ ውድ እናቴ እሷ ናት፣ ቀሪ ቤተሰቤ ሲሉ አደነቋት። በረካ ረዲየላሁ አንሁ ወደ እመቤት ከዲጃ ስትዞር የሚከተለውን ንግግሯን አዳመጠች። በረካ፣ የወጣትነት ጊዜሽን ለሙሐመድ ሰለላሁ ዐለይሂ ወሰለም ስትይ መስዋዕት አድርገሻል። እነሆ እርሱም ወይዘሮ ወረታሽን ለመመለስ ተዘጋጅቷል። እርጅና ሳይቀድምሽ እባክሽን ለእኔና ለእርሱ ስትይ የጋብቻውን ሐሳብ ተቀበይ እመቤቴ። ለመሆኑ ማንን ነው የማገባው? ስትል በረካ ጠየቀች። የኸዝረጅ ጎሳ የሆነው መዲናዊ ኡበይድ ኢብን ዘይድ እጅሽን በጋብቻ እንሰጠው ዘንድ ልመና ወደኛ መጥቷል። ለእኔ ስትይ እምቢታ እንዳይቀድምሽ አለች እናታችን ኸዲጃ ረዲየላሁ አንሃ። በረካ ረዲየላሁ አንሃ በጋብቻው ተስማምታ ኡበይድ ኢብን ዘይድን በማግባት አብራው ወደ የስሪብ ተጓዘች። ስሙን አይመን ብላ የሰየመችው ወንድ ልጅ በመወለዷ ከዛን ጊዜ ጀምሮ ወዳጆቿ ሁሉ ኡሙ አይመን ወይም የአይመን እናት በማለት ይጠሯት ጀመር። የአይመን እናት በጋብቻዋ ላይ ብዙም አልቆየችም። ባልተቤቷ ኡበይድ ከዚህ ዓለም በማለፉ ቀድሞ ከነበረችበት ከእመቤት ከዲጃ ቤት ከልጇ ከሙሐመድ ጋር ለመኖር ወደ መካ ተመለሰች። ከዛ ቤት ከእርሷ ሌላ አሊይ ኢብን አቢጣሊብ፣ ሂንድ ወይም እመቤት ኸዲጃ ከመጀመሪያ ባላቸው የወለዷት ኮረዳ እና ዘይድ ኢብን ሐሪስ አብረው ይኖሩ ነበረ። ረዲየላሁ አንሃ አጅማዒን። ዘይድ በልጅነቱ በባርነት ተፈንግሎ መካ ገባ። የቀረበና በእመቤት ኸዲጃ ረዲየላሁ አንሃ እህት ልጅ የተገዛ የካልብ ጎሳ አረብ ነበረ። ዘይድ በእመቤት ኸዲጃ ቤት ውስጥ ቀረቤታቸውና አገልጋይነቱ ለሙሐመድ ሰለላሁ ዐለይሂ ወሰለም ሆነ። በሁለቱ መካከል የነበረው ትስስር የአባትና ልጅ ይመስል ነበረ። በአንድ ወቅት የዘይድ አባት ልጁን ለጋ በመካ ወጥቶ ሳለ ዘይድ ከአባቱ ጋር ተከትሎ የመሄድ ወይንም ከእርሳቸው ከረሱል ሰለላሁ ዐለይሂ ወሰለም ጋር የመቅረት ምርጫ ሰጠው። ቢሆንም ዘይድ ለአባቱ እንዲህ ሲል ፍላጎቱን ገልጿል። ይህን ሰው በጭራሽ ልለየው አልሻም። እንደ ባሪያ ሳይሆን አባት ልጁን እንደሚይዘው የመኳንንትን አያያዝ ይዞኛል። ደህንነቴን አጥብቆ ይከታተላል፣ ያዝንልኛል፣ ያፈቅረኛል፣ እንዲሁም ደስተኛ እንድሆን ዘወትር ይጥራል። ይህ ሰው ከሰዎቹ ሁሉ ሙገሳ ያለውና ታላቁ ሲሆን እሱን ትቼ ከአንተ ጋር እንደምን ብዬ እሄዳለሁ? በጭራሽ ልለየው አልሻም። የኋላ ኋላ ነቢዩ ሰለላሁ ዐለይሂ ወሰለም ለዘይድ ነፃነት ቢሰጡትም ዘይድ እንደወትሮ ሁሉ በአገልጋይነት ከእርሳቸው ሳይለይ አብሯቸው ኖሯል። ሙሐመድ የኑበዋ የነቢይነት ማዕረግ ከአላህ ተሰጥቶት እስላምን ማስተማር እንደጀመሩ በረካና ዘይድ መልእክተኛቸውን በመቀበል ቀድሞ ሙስሊም ለመሆን ታድለዋል። በዚህ ምክንያት ቁረይሾች በመጀመሪያዎቹ ሙስሊሞች ላይ ያደርሱት የነበረውን ግፍና በደል በጋራ ተቀብለዋል። በረካና ዘይድ ለኢስላም ተልዕኮ መሳካት ታላቅ አስተዋጽኦ አድርገዋል። ለኢስላም የሚበጅ ለማግኘት ሲሉ ሕይወታቸውን ለአደጋ በማጋለጥ የደህንነት ግልጋሎትን ያበረከቱ ነበሩ። አንድ ምሽት የኢስላም ጠላቶች ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ያስተምሩበት ወደነበረው የአርቀም ቤት የሚያመራውን መንገድ ዘጉ። በረካ ሊደርስ የሚገባውን አስቸኳይ መልእክት ከእመቤት ከዲጃ ተቀበለች። ሕይወቷን አደጋ ላይ በመጣል የሙሽሪኮችን መሰናክልት አልፋ አርቀም ቤት በመድረስ መልእክተኛውን ለነቢዩ ሰለላሁ ዐለይሂ ወሰለም አደረሰች። ክፍል 3 ይቀጥላል።